ኢትዮጵያውያኖች ማህበራዊ፣ ባህላዊና ሃይማኖታዊ መስተጋብር ጠንከር ያለ በመሆኑ ዜጎች ከቦታ ቦታ የመንቀሳቀስ እድላቸው ሰፊ ነው። መንፈሳዊና ባህላዊ ክዋኔዎች በሚካሄዱበት ወቅት የሀገር ውስጥ ጎብኚዎች ቁጥር ይጨምራል። ይሁን እንጂ በኢትዮጵያ ካለው የሕዝብ ቁጥርና የቱሪዝም መስህብ ብዛት አንጻር ለጉብኝት ከቦታ ቦታ የሚንቀሳቀሱ ዜጎች ቁጥር አናሳ ነው። የአዲስ አበባ ነዋሪ የሆኑት አቶ አደራ አየለ በስራ አጋጣሚ የሚሆን በግላቸው የመጎብኘት ልምድ እንዳላቸው ነው የሚገልጹት።
የተለያዩ ክፍላተ ሀገር ሄጃለሁ እና በሄድኩባቸው ክፍላተ ሀገራት የሀገሬን መልክዓ ምድር፣ የሕዝቡን አሰፋፈር፣ አኗኗር፣ ባህሉን፣ ወጉን ዞሬ አይቻለሁ። ይሄ ስሜት በሀገሬ በጣም እንድኮራ ነው ያደረገኝ።
እንደ አቶ አደራ ያሉ ባገኙት አጋጣሚ ሀገራቸውን ለማወቅ የሚሞክሩ እንዳሉ ሁሉ በአካባቢያቸው ስላሉ መስህቦች በቂ ግንዛቤ የሌላቸው ቁጥርም ቀላል አይደለም።
4 ኪሎ በሚገባ አውቀዋለሁ።
ይህ ሐውልት ማን ይባላል?
ስሙን አላውቀውም። 4 ኪሎ አደባባይ ብቻ እንደሚባል ነው የማውቀው እንጂ ትክክለኛ ስሙን ምን አደባባይ እንደሚባል አላውቀውም። እንደዚህ አይነት ቦታዎች እንዲጎበኙ የሚያደርግ የሚቀሰቀስ ነገር በብዛት የለም። በዚህ ምክንያት ይመስለኛል በአብዛኛው ጉብኝት የሚባል ነገር አናውቅም።
የውጭ ዜጋ እዚህ ጋር መጥቶ መንገድ ላይ ሰልፍ ስለዚህ ነገር ምንድን ነው ንገረኝ ቢለኝ ከሱ የተሻለ ነገር አላውቅም።
የኢትዮጵያ ቱሪዝም ባለሙያዎች ማህበር ፕሬዚደንት ዶክተር ቴድሮስ አጥላባቸው በዘርፉ በርካታ ጥናትና ምርምሮችን አካሂደዋል። ለሀገር ውስጥ ቱሪዝም ትኩረት መሰጠት እንዳለበትም ይገልጻሉ።
ኢንቨስትመንትና ንግድን፣ የቱሪዝም ንግድን ያስፋፋል። እዚህ ህዝብ ለህዝብ የማስተዋወቅን፣ የአንዱን ባህል የማክበር፣ የማወቅ ሁኔታን ይፈጥራል። ይሄ ደግሞ ለአንድ ሀገር እጅግ በጣም አስፈላጊ ነው።
የባህልና ቱሪዝም ሚኒስቴር የሀገር ውስጥ ጎብኚዎች ቁጥርና ከነሱ የሚገኘው ገቢ በሚፈለገው ልክ ላለማደጉ በሚኒስቴር መስሪያ ቤቱና በባለድርሻ አካላት በኩል ባለ ክፍተት ምክንያት እንደሆነ ነው የሚገልጸው።
የተደራጀ መረጃ even clearly በጣም define ተደርጎ ከየት ቦታ ከየት አካባቢ ሰዎች ይንቀሳቀሳሉ፣ በምን ሰዓት የሚለውንም ጭምር እንደሌላው እንደ ውጭ ቱሪስቱ ተንትነን ማቅረብ አለመቻል፣ እዚህ ያለው በሚፈለገው አግባብ የክትትል፣ የቁጥጥር፣ የድጋፍ፣ የአሰራር ስርዓት አለመዘርጋት የሚኒስቴር መስሪያ ቤታችን ዋናና ቁልፍ ችግር ነው ብዬ ነው ይሄን የምናገር።
ዶክተር ቴድሮስ ችግሩን በዘላቂነት ለመፍታት በዘርፉ ጥልቅ ጥናት ማካሄድ እንደሚገባ ነው የሚጠቁሙት።
የአንድ 4 የ5 ዓመቱን ወስደህ ጥናት ብታጠና ለምን ምክንያት ነው የመጡት፣ ምን ጉድለት አለ፣ ምን ችግር አጋጠማቸው፣ ምን ብናደርግ የበለጠ ልናመጣ እንችላለን የሚለውን ሁሉ ማጥናትና አስፈላጊውን እርምጃ ለመውሰድ ይቻላል። ደቡብ አፍሪካ፣ ሌሎችም ሀገሮች ስትራቴጂ አላቸው። አውሮፓውያን ሀገሮችም ሁሉ አላቸው። የሀገር ውስጥ ቱሪዝምን ለማስፋፋት ስትራቴጂ ያስፈልጋል።
በተለያዩ በቱሪዝም ዘርፍ ላይ ያሉትን ችግሮች ሊፈታ የሚችል ጠንካራ የሆነ የ research institute ከሌለ፣ ቢያንስ አንድ department ከሌለ እነዚህን ጉዳዮች እንዴት ነው የምንፈታው በሚል ችግሮች ስለተለዩ አሁን የአንድ የጥናት ቡድን ተቋቁሟል።
የኢትዮጵያ ቱሪዝም ድርጅት በበኩሉ በቂ የግንዛቤ ማስጨበጫና የማስታወቂያ ስራ በመስራት ገቢውን ለማሳደግ እንደሚሰራ ተናግሯል።
ስለ መስህቦቹ መጀመሪያ ማወቅ አለበት የሀገር ውስጥ ቱሪስቱ። ስለዚህ በአማርኛ ለሀገር ውስጥ ቱሪዝም ብቻ የሚያገለግል guide book ለማዘጋጀት እቅድ ይዘን እየተዘጋጀ ነው ያለው። ሁለተኛ ደግሞ ለአገር ውስጥ ቱሪስቱ የሚያገለግል ፓኬጅ የጉብኝት ፕሮግራሞች እንዲዘጋጁ ጥረት እየተደረገ ነው ያለው።
ቱሪዝም ለሀገሪቱ አጠቃላይ የምርት እድገት 5% አስተዋጽኦ ያደርጋል።